ታዋቂዋ አርቲስት ሄለን በድሉ ለዩቲዩብ ገንዘብ እንዲሁም ደግሞ በግል ጥላቻ ተነሳስተው ስሟን ሲያጠፉ የነበሩ ግለሰቦች ላይ በሕግ አግባብ እየወሰደች ያለችው እርምጃ እጅግ መነጋገሪያ ሆኗል። ከአርቲስቷ ባሻገርም መንግስትም በሐሰተኛ ንግግር ጋር ተያይዞ ያወጣውን አዋጅም በተግባር ላይ እያዋለው ስለመሆኑ እየተነገረ ይገኛል። ነገሩ እንዲህ ነው። ይህ በምስሉ ላይ የምትመለከቱት ግለሰብ አሸናፊ ጴጥሮስ ይባላል። በአርቲስቷ ላይ በግል ጥላቻ ተነሳስቶ እሷንም በማስፈራራት ከዚህ ባለፈም ልጆቿ የሚማሩበትን አካባቢም በመንገር ጥቃት እንዲፈጸምባቸው በማነሳሳት ወንጀል ከሰዋለች። ላለፉት 5 ዓመታትም በፍርድ ቤት የቆየችው አርቲስቷ ታዲያ አሁን ላይ የእሱን መረጃ ያጋሩ ሳይቀሩ በቁጥጥር ስር እንዲውሉ ማስደረጓ ተሰምቷል። እዚህም የፍርድ ቤት ቆይታ ላይ ታዲያ ብዙ ተከሳሾች የአርቲስቷን ስም እንድናጠፋና የደቦ ፍርድ እንዲፈጸምባት ሐሰተኛ መረጃን የሰጠንና ሲያበረታታን የነበረው ዋናው የድርጊቱ አስተባባሪ እስከ የህፃናት እገታ ወንጀል ድረስ በመሳተፉ ተፈላጊ የሆነው አሸናፊ ከበደ ብዙ ወርቅ ወይም ደግሞ በፌስቡክ ቅጽል ስሙ ጴጥሮስ አሸናፊ ከበደ መሆኑንም እየገለጹ ሲሆን ታዲያ እሱም አሁን ላይ በህግ እየተፈለገ እንደሆነ ተነግሯል። በዚህ ወንጀል የተከሰሱ በርካቶችም ታዲያ በይፋ ይቅርታ እየጠየቁ እሷም ከእስር እያስፈታቻቸው እንደሆነ ተሰምቷል።
ከነዚህ ተከሳሾች አንዱ
ልብ በመጸጸት አርቲስት ሄለን በድሉንና ባለቤቷ አቶ ሚካኤል መኮንንን በይፋ በአደባባይ ይቅርታ ስለመጠየቅ ሲል ይህንን ዝርዝር መረጃ ሰጥቷል። ባለፈም ታዋቂው ዋሱ መሐመድም እንዲሁ ከ5 ዓመት በፊት በፈጸምኩት የሰውን ክብር የማጉደፍ ወንጀል ተከስሼ በፌዴራል ፖሊስ በቁጥጥር ስር ውያለሁ። የይቅርታ መልእክት ለከሳሾቼ እንዲደርስ share አድርጉልኝ ሲል በማህበራዊ ገጹ ላይ አጋርቷል። እንዲሁም ደግሞ መምህር ዩሱፍ ለጋስም ከልብ የመነጨ ይቅርታ ስለመጠየቅ ሲል ለአርቲስት ሄለን በድሉና ለባለቤቷ ለአቶ ሚካኤል እንዲሁም ደግሞ ለመላው ቤተሰቦቿ ባሉበት ሲል ይህንን በይፋዊ ገጹ ላይ አጋርቷል። መንግስት በነገራችን ላይ በቅርቡ ባወጣው ሕግ የኮምፒውተር ስርዓትን በመጠቀም እንዲሁም በሚያሰራጩ ጽሁፍ፣ ንግግር፣ ቪዲዮ እንዲሁም በሌላ ሰው ላይ ወይም በተጎጂው ቤተሰቦች ላይ ከባድ ጉዳት ወይም አደጋ ለማድረስ ያሰበ ጽሁፍን ያጋራ በሙሉ እስከ 10 ዓመት ሊፈረድበት እንደሚችል በህግ መደንገጉ ይታወቃል። ላይ ታዲያ የአርቲስት ሄለን በድሉ ተግባር ታዲያና ቆራጥነትም በዚህ ዘመን በታዋቂነታቸው የተነሳ በተራ አሉባልታና የውሸት ወሬ ህይወታቸው እየተመሰቃቀለ ኑሯቸው በሰቀቀን ለሚኖሩ ትልቅ አርአያና ምስክር መሆን እንደሚቻል ያሳየች ነች በሚል በርካቶችን በማህበራዊ ሚዲያ ላይ ምስጋናን እንዲሁም ደግሞ አድናቆትን እያቀረቡላት ይገኛሉ። በዋናነት ይህንን ወንጀል የፈጸመው ይህ ግለሰብ ታዲያም አሁን ላይ በቁጥጥር ስር ለመዋል ስራ እየተሰራ ስለመሆኑም ከፍርድ ቤት መረጃ ምንጮች መረጃውን ሰምተናል። መልካም ቀን።